ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በአሁኑ ወቅት እንደሚታወቀው ሁሉም የፕሪሚየር ሊግ ጨዋታዎች ተቋርጦ ተጫዋቾችም ወደ የሀገራቸው ለሀገራት ጨዋታ እንዲሄዱ እናውቃለን። በዛሬው ዕለት ይዤላችሁ የመጣሁት ባለፈው ቅዳሜ ዕለት ማለትም August 31፣ በእኛ አቆጣጠር ደግሞ ነሐሴ 25 የሻምፒየንስ ሊግ ጨዋታዎች schedule ኡ ወጥቶለታል። ማን ከማን ቅድሚያ እንደሚጫወት እና መቼ እንደሚጫወት የሚለው ማለት ነው። እና የሊቨርፑልም እንደ schedule ኡ ወጥቶለታል ማለት ነው። እና በዚህ ቪዲዮ ይዤላችሁ የመጣሁት ያንን schedule detail እንድናይ ነው። በተጨማሪም ደግሞ የአውሮፓ ሻምፒዮንስ ሊግ አዲሱ format ን በጥቂቱ ለማየት ነው ይህን ቪዲዮ የሰራሁት ማለት ነው። ቪዲዮ እንደምትወዱት ተስፋ አድርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንገባለን ማለት ነው። መልካም ቆይታ። እሺ፣ August 31 ቅዳሜ ዕለት schedule ኦቹ ወጥተዋል ማለት ነው። እና ሊቨርፑልም ማን ቅድሚያ ማንን እንደሚያገኝ፣ የት እንደሚጫወት ታውቋል ማለት ነው። በመጀመሪያ ጨዋታ ሊቨርፑል ኤሲ ሚላን እንደሚገጥመው ሳንሲሮ ላይ ማለት ነው። ይህም ጨዋታ በእኛ አቆጣጠር መስከረም 7 ማክሰኞ ቀን ነው የሚደረገው። በፈረንጆች ደግሞ September 17 ማለት ነው የሚሆነው ጨዋታው። እና ሳንሲሮ እንደምናውቀው 80 ሺህ ደጋፊዎችን የሚይዝ ስቴዲየም ነው እና በዛ ስቴዲየም ነው ሊቨርፑል የመጀመሪያ የሻምፒየንስ ሊግ ጨዋታውን የሚያደርገው። እንደሚታወቀው ሊቨርፑል ከአንድ ዓመት ቆይታ በኋላ ነው ወደ ሻምፒዮንስ ሊግ የተመለሰው። ባለፈው ዓመት ሻምፒዮንስ ሊግ አልተጫወተም ነበረ። ዘንድሮ ግን አምና ሶስተኛ በመውጣት ወደ ሻምፒዮንስ ሊግ አልፎ የመጀመሪያውንም ጨዋታ ሳንሲሮ ላይ ያደርጋል ማለት ነው። የሁለተኛው ጨዋታ ደግሞ October 2 ወይም ደግሞ በእኛ አቆጣጠር መስከረም 22 ሮብ ቀን ከቦሎኛ ጋር አንፊልድ ላይ የሚደረግ ጨዋታ ነው። አንፊልድ 61 ሺህ የሚይዝ ስቴዲየም ነው። ከዛ በላይ የሚይዝ ስቴዲየም ነው። በቅርቡ ከታደሰው በኋላ ከ61 ሺህ በላይ የመያዝ አቅም እንዲኖረው ተደርጓል እና ሁለተኛውንም ጨዋታ የሚያደርገው አንፊልድ ላይ ማለት ነው። ወደ አንፊልድ ከአንድ ዓመት በኋላ የአውሮፓ ሻምፒዮንስ ሊግ ይመለሳል ማለት ነው። የሶስተኛውን ጨዋታ ደግሞ ሊቨርፑል የሚያደርገው ወደ ጀርመን በማቅናት በሬድቡል አሬና ላይ ከአርቢ ሌፕዚንግ ሲሆን ይህም ጨዋታ ጥቅምት 13 ሮብ ቀን የሚደረግ ጨዋታ ነው። በፈረንጁ አቆጣጠር ደግሞ 23 October ማለት ነው የሚደረገው። እንደምናውቀው ሬድቡል አሬና 41 ሺህ የመያዝ አቅም ያለው ስቴዲየም ነው እና በዛ ስቴዲየም ነው ማለት ነው ሊቨርፑል ከአርቢ ሌፕዚንግ ጋር የሚያደርገው ጨዋታ። በአራተኛ ጨዋታ ደግሞ የሚያደርገው ደግሞ ከባየር ሊቨርኩሰን ጋር ነው። ባየር ሊቨርኩሰን የጀርመን ቡድን ሲሆን አምና ምንም ጨዋታ ሳይሸነፍ ቡንደስሊጋውን እንደበላ እናውቃለን። በቅርቡ በእርግጥ ባለፈው ከአርቢ ሌፕዚንግ ጋር በመጫወት የመጀመሪያውን ሽንፈቱን አግኝቷል እና ይሄ ጨዋታ የሚደረገው ጥቅምት 26 ነው በእኛ አቆጣጠር ወይም ደግሞ November 5 ማክሰኞ ዕለት የሚደረግ ጨዋታ ነው። ይህ ጨዋታ በጣም የሚጠበቅ ጨዋታ ነው። ምክንያቱም ባየር ሌቨርኩሰን የሚሰለጥነው በአሎንሶ ሲሆን አሎንሶ ደግሞ እንደምናውቀው የሊቨርፑል ተጫዋች ነበርና homecoming ነው የሚሆነው ለእሱም። ደጋፊዎቹም በጣም በጉጉት የሚጠበቅ ጨዋታ ነው በደጋፊ ዘንድም። አምናም በጣም ሲጠበቅ ነበረ። ምናልባት ሊቨርፑል ከባየር ሊቨርኩሰን ጋር ለፍጻሜ፣ ለኤሮፓ ሊግ ፍጻሜ ይደርሳል ተብሎ ተጠብቆ ነበር በአትላንታ ከመሸነፉ በፊት ማለት ነውና የዛኔም በጣም ሲጠበቅ ነበር። አሁንም ተጠባቂነቱ እንዳለ ነው የሚሆነው። ከሌቨርኩሰን ጋር አንፊልድ የሚደረግ ጨዋታ ነው። በአምስተኛው ጨዋታ ደግሞ ሊቨርፑል በዘንድሮ የሻምፒየንስ ሊግ ድልድል ላይ ከባዱ ተፋላሚ የሚሆነውን የሚገጥምበት ነው በአንፊልድ ማለት ነው። ይህም ጨዋታ የሚሆነው ከሪያል ማድሪድ ጋር ነው። ሪያል ማድሪድ እንደምናውቀው በተደጋጋሚ በተለይ ያለፉትን አምስት ጨዋታዎች ሊቨርፑልን በጣም እያሸነፈ ያለ ቡድን ነው እና ማድሪድ 16 ጊዜ ሻምፒዮንስ ሊግ ባለቤት የሆነ ቡድን ነውና ከዚህ ቡድን ጋር የምንጫወተው ህዳር 18 ወይም November 27 ሮብ ቀን የሚደረግ ጨዋታ ነው። አምስተኛው ጨዋታ፣ I mean ስድስተኛው ጨዋታ ደግሞ የሚሆነው ደግሞ የአምናው የስፔን ላሊጋ ክስተት የሆነው ከጂሮና ጋር የሚደረግ ጨዋታ ነው። ከጂሮና ጋር የምናደርገው ጨዋታ ደግሞ በስፔን የሚደረግ ሲሆን በጂሮና ሜዳ ስታዲያ ሞንቲሊቪ፣ ትንሽ ስሙ ከበድ ይላል ነው፣ ስታዲ ሞንቲሊቪ የሚባል ስቴዲየም ነው ላይ ነው የሚደረገው። በጣም ከሊቨርፑል ከሚያደርጋቸው ጨዋታዎች በጣም ትንሽዬ ስቴዲየም ያለው ቡድን ቢኖር ጂሮና ነው። ይህም የሚሆነው 14,000 አካባቢ የሚይዝ ስቴዲየም ነው እና ይህም ጨዋታ December 10 ወይም ደግሞ በእኛ አቆጣጠር ታህሳስ 1 ማክሰኞ ዕለት የሚደረግ ጨዋታ ነው። በሰባተኛ ደግሞ ሊቨርፑል የሚያደርገው ደግሞ ከሊል ጋር ሲሆን አንፊልድ ላይ ነው የሚደረግ ጨዋታ ነው። ይህም ጨዋታ ጥር 13 ወይም ደግሞ January 21 ማክሰኞ ዕለት የሚደረግ ጨዋታ ነው።
ይህ ሊል የሚባለው የፈረንሳይ ክለብ ቡድን ነው እና አምናም አሪፍ እንቅስቃሴ ሲያደርግ የነበረ team ነው። የመጨረሻውን ጨዋታ ደግሞ ሊቨርፑል የሚያደርገው ከፒኤስቪ ጋር ሆላንድ ድረስ በመሄድ የሚያደርገው ጨዋታ ሲሆን ይህም ጨዋታ የሚደረገው ጥር 21 ወይም ደግሞ January 29 ሮብ ቀን ነው። ይህ ጨዋታ ደግሞ የሚደረግበት ስቴዲየም ደግሞ ፊሊፕስ ስታዲዮ የሚባል የፒኤስቪ ስቴዲየም ነው። ይህ ስቴዲየምም የ36,500 capacity ያለው ስቴዲየም ነው። ይህን ይመስላል የሊቨርፑል የሻምፒዮንስ ሊግ schedule ኡ እና ከስምንት የተለያዩ team ኦች ጋር ነው የሚያደርገው በአዲሱ schedule መሰረት ማለት ነው። ድጋሚ ለማስታወስ ያህል የመጀመሪያውን ጨዋታ ከኤሲ ሚላን ጋር ነው። ሁለተኛውን ቦሎኛ፣ ሶስተኛውን ከአርቢ ሌፕዚግ፣ አራተኛውን ከሌቨርኩሰን፣ አምስተኛውን ከሪያል ማድሪድ፣ ስድስተኛውን ከጂሮና፣ ሰባተኛውን ከሊል እና ስምንተኛውን ከፒኤስቪ የሚያደርገው ጨዋታ ይሆናል ማለት ነው። ይህንን ጨዋታ ካደረገ በኋላ እንግዲህ የሚያገኘው ነጥብ ታይቶ ነው ወደ ቀጣይ ዙር የሚያልፈው ቀጥታ ወይም ደግሞ ጥሎ ማለፍ የሚደረገው ማለት ነው። ይህን ይመስላል schedule ኡ እና ይህንን ካየን በኋላ ደግሞ አሁን ቀጥታ ወደ እንትኑ እንግባ፣ ወደ አዲሱ format እንግባ። አዲሱ format ላይ እንደ ባለፈው ትንሽ ለመጥቀስ እንደሞከርኩትኝ አንድ team ስምንት የተለያዩ team ኦችን ነው የሚያገኘው። ስምንት የተለያዩ ቡድኖችን ካገኘ በኋላ ባሸነፈው ጨዋታ መጠን ታይቶ ወደ ቀጣይ ዙር ማለፍ አለማለፉ የሚረጋገጠው በዛ ነው ማለት ነው። የበፊቱን አሰራር ስናየው ግን አንድ team አንድ group ውስጥ ይመደብና በዛ group ውስጥ አራት team ኦች ይኖራሉ። ከአራቱ team ኦች ከፍተኛ ነጥብ ያመጡት አንደኛና ሁለተኛ ነበር ወደ ቀጣይ ዙር የሚያልፉት የነበረው። አሁን ያ አሰራር የለም። ሶስተኛ የወጣው ወደ ኤሮፓ ሊግ የማለፍ chance ነበር። አሁን እሱም አሰራር ቀርቷል እና በአዲሱ አሰራር መሰረት የሚሆነው ምንድን ነው? አሁን ሊቨርፑል እነዚህ ስምንት ቡድኖችን ያገኛል። ስምንት ቡድኖቹን ካገኙ በኋላ ባሸነፈው ነጥብ ይወሰድና አሁን ለምሳሌ ከስምንቱ ቢያንስ ስድስቱን አሸነፈ እንበል። ስድስቱን ሲያሸንፍ ስንት ነጥብ ያገኛል? በሶስት ሲሆን 18 ነጥብ ያገኛል። እና የ18 ነጥቡ ማለት ነው ይያዝና ከዛ ከ36ቱ team ኦች ጋር ይወዳደራል ማለት ነው። ከሱ በላይም ሊኖረው ይችላሉ፣ ከሱ በታችም ሊኖሩ ይችላሉ። እና ይሄ 18 ነጥብ ከ36ቱ ጋር ታይቶ ማለት ነው ከአንድ እስከ ስምንተኛ የሚወጣ ከሆነ ቀጥታ ወደ ጥሎ ማለፍ ያልፋል። ከጥሎ ማለፉ ቀጥታ ወደ 16 team ኦች ያልፋል ማለት ነው። ግን ከስምንተኛ በታች ከ9 እስከ 24 ባለው የሚሆን ከሆነ ግን በዚህ ነጥቡ እዛ ከ9 እስከ 24 ባለው ደረጃ ላይ የሚሆን ከሆነ ግን ጥሎ ማለፍ ይኖራል እርስ በርሳቸው ማለት ነው። ባለፈው እንዳወራሁት ከ9 እስከ 16 ያለው ከ17 እስከ 24 ካለው ጋር ይገናኙና ማለት ነው የሚያሸንፉት ወደ 16ቱ ያልፋሉ ማለት ነው። የሚሸነፉት ደግሞ ይወርቃሉ ማለት ነው። ከዛ በኋላ ግን እንደ በፊቱ እንደነበረው ወደ normal አሰራሩ ይሄዳል ማለት ነው። የተለየችው የምድቧ ጨዋታ እና ከምድቧ እስከ ማለፍ እስከ 16 ያለችው part ብቻ ነች የተለየችው። እና ድጋሚ ለማስታወስ ይሄ ሊቨርፑል ከስምንቱ ጋር ተጫውቶ የሚሰበስበው ነጥብ ደረጃ ላይ ነው የሚከተው። ከ1 እስከ 36ኛ ባለው ደረጃ ውስጥ ይከተዋል። ከ1 እስከ ስምንተኛ ከወጣ ቀጥታ ወደ 16ቱ ያልፋል። ከዘጠነኛ እስከ 24ኛ ድረስ ከወጣ ግን ማለት ነው ጥሎ ማለፍ ያደርግና ወደ 16 የሚያልፉ ስምንት ቡድኖች ይታወቃሉ። ከዛ በኋላ ከስምንቱ ደግሞ እነዛ ቀጥታ ካለፉት ስምንቶች ጋር ይገናኙና ወደ ስምንቱ ለማለፍ ይሄዳሉ ማለት ነውና ይህን ይመስላል አዲሱ የወጣው አሰራር ማለት ነው። እና እንትን የሚል አይደለም፣ ያን ያህል ውስብስብ የሆነ አይደለም። ዋናው ነገር ምንድን ነው? እነዚህ 36 team ኦች እንደ አንድ አሁን ለምሳሌ የፕሪሚየር ሊግ አለ አይደል? League format አለ አይደለ? አሁን ፕሪሚየር ሊግ ላይ 38 ጨዋታ እያንዳንዱ ክለብ ተጫውቶ ነው ቀጥታ ነጥቡ የሚታየው። አሁን ላይ ግን የሚታየው አንድ ቡድን ከስምንት የተለያዩ team ኦች ጋር ያደረገው ነጥብ ቀጥታ ወደ ደረጃ ውስጥ ይከተዋል። ከዛ ደረጃ ላይ ደግሞ ታይቶ የሚያልፈው በቅድም እንዳልኳችሁ ከ1 እስከ 8 እና ከ9 እስከ 24 ያለው እየታየ ቀጥታ የሚያልፈው ይታወቃል ማለት ነው። እና ይህን ይመስላል የአዲሱ አሰራር ማለት ነው። ሊቨርፑልም እንግዲህ የሚያመጣውን ነጥብ እናያለን። አብዛኛውን የማሸነፍ ግምት ይኖረዋል። ቢያንስ ከዚህ ውስጥ በጣም ከባድ የሚባሉት እንደኔ እንደኔ አንደኛ ማድሪድ ነው፣ በጣም ከባድ፣ ምክንያቱም ከዚህ በፊት ተደጋጋሚ ያሸነፈን team እሱ ሲሆን ስለሆነ ማለት ነው። ሌላኛው ደግሞ በጣም እንትን የሚለው ሊፈትኑ የሚችሉት ደግሞ አርቢ ሌፕዚግ፣ ሌቨርኩሰን እና ኤሲ ሚላን በጣም ሊፈትኑን ይችላሉ ብዬ አስባለሁ። ሌሎቹ የተቀሩት ግን ከሊቨርፑል አንጻር ቀላል የሚባሉ አይነት ናቸው እና የማለፍ ተስፋ ያለው ይመስለኛል። ቢያንስ ቢያንስ ከ1 እስከ 8 ውስጥ ባይገባ እንኳን ከ9 እስከ 24 ባለው ግን መግባት የሚከብደው አይመስለኝም እና ወደ ቀጣይ ዙር የምንሻገር ይመስለኛል። የተሻለም የሻምፒዮንስ ሊግ ዓመት የምናሳልፍ ይመስለኛል። እንግዲህ ውጤቱን ግን ጨዋታዎቹ ሲደርሱ የምናየው ይሆናል ማለት ነው። የዛሬው ቪዲዮ እንግዲህ የሰራሁላችሁ ይችን ትመስላለች ማለት ነው። ያላችሁን አስተያየት comment ላይ ጻፉልን። ቪዲዮ እንደምትወዱት ተስፋ አድርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ ሌላ ቪዲዮ እስከምንገናኝ ድረስ ቻው።